እውነት ነው ደግሞ እኛም አይተናል ብዬ አስባለሁ። በተለይ ሀገራችን ውስጥ አሁን እንደምታዩት ነው። አንድ ተቋም ረጅም ጊዜ አንድን market ከያዘ በቃ እንደፈለገ ያደርጓል። ተቀናቃኝ ሲመጣ ግን ጠብር ግፍ እያለ ያስተናግደናል። ከዚህ መጽሐፍ ያገኘሁትን አንድ የሚገርም ሀሳብ share ላድርጋችሁ። እርግጠኛ ነኝ Zero to One የሚለውን በፒተር ቲል የተጻፈውን መጽሐፍ ታውቁታላችሁ ብዬ ተስፋ አደርጋለሁ። መጽሐፉ በዋናነት ቢዝነስ ውስጥ ላላችሁ ሰዎች፣ በተለይ ደግሞ ቢዝነስ መጀመር ለምታስቡ ሰዎች የተጻፈ መጽሐፍ ነው። ፒተር ምን ከሚል ሀሳብ ይጀምራል? ብዙ ጊዜ ሰዎችን ልቀጥር ስል ይላል የምጠይቃቸው አንድ ጥያቄ አለ። ብዙ ሰዎች የሚቀበሉት፣ ብዙ ሰዎች እውነት ነው ብሎ የሚያስቡት፣ እናንተ ግን ማትስማሙት ሀሳብ ምንድን ነው ብዬ ሰዎችን እጠይቃለሁ ይላል። እና ብዙ ጊዜ ሰዎች የሚሰጡኝ መልስ አንዳንዴ political የሆነ መልስ ይሰጡታል፣ ከሃይማኖት ጋር የሚገናኝ ነገር ይሰጡታል። አንዳንዶች ደግሞ የትምህርት ስርዓታችን ሙሉ በሙሉ መቀየር አለበት የሚል አይነት ሀሳብ ይሰጡኛል ይላል። ለምንድን ነው ይህን ሀሳብ የሚያነሳው ካላችሁ፣ እኔም እንደዚሁ ብዙ ሰዎች እውነት ነው ብሎ የሚቀበሉት እኔ ግን እውነት ነው ብዬ ማልቀበለው አንድ ሀሳብ አለ ይላል። ምንድን ነው ሀሳብ ካላችሁ፣ እንግዲህ የመጽሐፉ ሀሳብ እዛ ላይ ትኩረት የሚያደርገው ብዙ ጊዜ በተለይም አንድ ኢንዱስትሪ እንዲያድግ ከተፈለገ፣ አንድ ቢዝነስ እንዲያድግ ከተፈለገ competition ወይም ደግሞ ተቀናቃኝ መኖሩ አስፈላጊ ነው ሲባል ሰምተን እናውቃለን። እውነት ነው ደግሞ እኛም አይተናል ብዬ አስባለሁ። በተለይ ሀገራችን ውስጥ አሁን እንደምታዩት ነው። አንድ ተቋም ረጅም ጊዜ አንድን market ከያዘ በቃ እንደፈለገ ያደርጓል። ተቀናቃኝ ሲመጣ ግን ጠብር ግፍ እያለ ያስተናግደናል። እንደዛ እንደማለት ነው። ተቀናቃኝ ሲኖር አንድ ድርጅት ያድጋል ብለን እናስባለን። ግን ይላል ጸሐፊው፣ competition የሚባለው ነገር እንደው የሚያሳድግ ነገር ሳይሆን እድገት የሚባለውን ነገር የሚያቀነጭር ነገር ነው። ይችን ሀሳብ ያዙልኝ። የሚያሳድግ ሳይሆን እንደውም እድገት የሚያስቀር ነገር ነው፣ አቀንጭሮ የሚያስቀር ነገር ነው ይላል። ለምንድን ነው እንዲህ ያልከው ካላችሁት፣ እንግዲህ ይህ ሰውዬ ማለት የ PayPal co-founder ነው። ከኢሎን መስክ ጋር PayPal ን የሰራ ሰው ነው። ምን የሚል ሀሳብ ያነሳል መሰላችሁ? ለውጥ የሚባለው ነገር ሲጀምር ከ vertical growth ይጀምራል፣ ወይ ደግሞ ከ zero to one ይጀምራል። የመጽሐፉ ላይ የምታዩት ነገር ማለት ነው። አዲስ ፈጠራ ስራ ከመሰራት ይጀምራል። ዚሮ የሚለው ሀሳብ ያልነበረ ነገር ከዛ ወደ መኖር ይመጣል ማለት ፈጠራ ስራ የሚለው ሀሳብ ያንን ነው የሚገልጸው። ግን ምን ይሆናል? ይሄ ፈጠራ ስራ አንድ ሰው ይጀምርና አንድ ሰው ቢዝነሱን launch ያደርገውና ጀምሮ የሆነ ሰዓት ላይ እንደሚያዋጣ ያይና ተቀናቃኝ አጠገቡ ይገባበታል። የሆነ ሰው ሊቀናቀነው ከሱ ደግሞ የተሻለ ነገር ነው የሚፈጥረው። እና አሁን ይሄ ተቋም ሁለት ትልልቅ ፈተናዎች አሉት። አዲስ ነገር መፍጠር አለበት። በዛው ሰዓት ደግሞ ተቀናቃኞቹ መብለጥ አለበት። ይሄ horizontal የሚለው growth one to N ይለዋል። One to N ማለት አንዷን የፈጠራ ስራ በተለያየ መንገድ መስራት ማለት፣ N ማለት variable ነው። እንግዲህ ሂሳብ ላይ ታውቁታላችሁ ብዬ አስባለሁ። በምንም ቁጥር ይመሰላል። ይሄ zero to one vertical እያደገ የነበረው ተቋም በጊዜ ሂደት market share እንዳያጣ ሲል ከዚህኛው ጋር መቀናቀን ይጀምራል። ስለዚህ ለዚህ ተቋም ትልቁ assignment አሁን ፈጠራ ስራ መስራት አይደለም፣ አጠገቡ ካለው አካል ጋር በልጦ ለመገኘት መሞከር። በዚህ ምክንያት ይላል አንድ ተቋም ማደግ እየነበረበት፣ አዲስ ነገር መፍጠር እየቻለ ተቀናቃኞቹን ለመብለጥ በሚያደርገው ጉዞ አዲስ ነገር እንዳይሰራ ይያዛል ይላል። እና እውነት እድገት አዲስ ነገር መፍጠር ነው ወይስ አጠገባችሁ ያለውን ሰው በልጦ መታየት ነው? በጸሐፊው አገላለጽ እድገት ማለት zero to one vertical growth የሚለው ወይ ደግሞ አዲስ ነገር ለመስራት መሞከር እንደሆነ ይናገራል። በዚህ ሀሳብ ላይ እንግዲህ ሙሉ ቪዲዮ ሰርቼላችኋለሁ።